የሄቨን አባት እውነቱን ተናገረ። በጣም በሚያሳዝን ሁኔታ እንግዲህ የሄቨን አባት በጣም የሚያሳዝን ሰው ነው ማለት ነው። እንዴት ሰው ባል እያለ ባል የለኝም ብሎ ይናገራል? በጣም የሚያሳዝን የህይወት ታሪክ ነው እንግዲህ ይዤላችሁ የመጣሁት። ሄቨን አባቷ እንግዲህ ይሄ ነው ማለት ነው። ይችን የመሰለች ልጅ ሁለት ልጆችን ከዚች ሴት አፍርቷል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንግዲህ ይቺ ህፃን ሄቨን እንግዲህ ሁላችንም ፍትህ የቆምልላት፣ ሁሉም ፍትህ ያለላት፣ የኢትዮጵያ ሕዝብ በሙሉ ፍትህ ያለላት ናት ማለት ነው። እንግዲህ አባቷ እውነቱን ሲናገር እኔና የሄቨን እናት አልተለያየንም፣ እሷ ግን ብዙ ስቃዮችን እያበዛችብኝ ነው፣ ውሸት እየተናገረች ነው። እኔም በህይወት እያለሁ ባል የለኝም ብላ እንግዲህ ለህዝብ ተናገረች። ከዛም አልፎ ተርፎ የፖለቲካ መረማመጃ አደረገችኝ የልጇን አባት እያለ ሲናገር ነበር ማለት ነው። በሚያሳዝን ሁኔታ ሁለተኛቱንም ልጅ አላሳይህም፣ አንተ ማነህ፣ አንተ ምንድነህ እያለች ነው ብሏል። እንግዲህ ገና በህግ ሳንፋታ ስፖንሰር አግኝታ የውጭ ሀገር ሰው አግብታ ስፖንሰር አግኝቻለሁ፣ አግብቼ ወደ ውጭ ሀገር እሄዳለሁ እንፋታም ብላኛለች እያለ ነው። ነገሩ በህግ ተይዟል እያለ እያወራ ነው ማለት ነው። በሚያሳዝን ሁኔታ ብዙ ንብረቶችን ያፈሩ ሰዎች ናቸው ማለት ነው። ንብረቴን ሁሉ ልተውላት፣ ግን የልጄ እናት ትኑርልኝ፣ ሰላሟን ታገኝ፣ ልጄን ታሳየኝ፣ ሰላም እናውርድ እያለ አሁንም ፍትህ ለልጁም እየጠየቀ እንደገና ለባለቤቱ መልእክት እያስተላለፈ ይገኛል ማለት ነው። በሚያሳዝን ሁኔታ ባል እያለ ባል የለም እንዴት ይባላል? እሱን ትቶ መቅረብስ ምን ይባላል ማለት ነውና የዛኔም ከጎኗ ያልሆንኩት በጦርነቱ ችግር እንግዲህ የጅቡቲ ሹፌር ነበርኩኝ፣ እዛ ነበርኩኝ እያለ ነው። Subscribe like አርጉ ቤተሰብ። ይቀጥላል።